አሁን ይኸውልሽ፣ አሁንም ንግግርሽ ድጋሚም እያወራሽ ውሸት እየመሰለኝ ነው። ምክንያቱም ቅድም ደግሞ ሁለት ልጆች ነው ያለዋት አልሽ።
እኮ ረስቼው ነው ማለት በቃ አልነገርኩም ማለት ነው።
አሁን መልሰሽ
አንዱ ልጇ ሞቶባታል። ለዛ ነው።
አንድ ልጇ ሞቶባታል።
አዎ።
ገደልሽው?
እኔ ማለት ምን ማለት ነው? እኔ ለምንድን ነው የምገለው?
አሁን እኮ ሁለት ልጆች አሏት። ሁለቱን ልጆች የምታሳድግበት ምናምን እያልሽኝ ነበር
እኮ። አሁን ደግሞ አንድ ልጇ ሞቷል። ከአንዱ ጋር ነው ያለች።
ሰላም ሰላም፣ ውድ የጥላ ሚዲያ ቤተሰቦች እንደምን ሰንብታችኋል? የሳምንቱ ፕሮግራም እንደቀጠለ ነው። እንግዲህ የዛሬው ፕሮግራማችን የሚሆነው አንድ እህታችን እስኪ እሷን ለማየት እንሄዳለን። የኩላሊት ታማሚ ናት እና የሚረዳት ሰው አታለች። ብዙ ነገር ተቸግራለች። Dialysis የምታረግበት ብር ጨርሳለች። ባሏም ጥሏት ሄዷል ተብዬ እንግዲህ እሷ ጋር አብረን እንሄዳለን። እሷ ጋር ሄደን ምንድን ያጋጠማት የሚለውን ነገር ሁሉንም በደንብ ለማየት እንሞክራለን። እንግዲህ ቤተሰቦቼ አብራችሁን ቆዩ፣ ተከታተሉን። Like፣ share፣ subscribe እንዳይረሳ። ወዳችኋለሁ። ጥላ ሚዲያ ወዳችኋለሁ። በድጋሚ ጥላ ሚዲያ። እንግዲህ ተመልካቾች ያው ደርሰናል። ያው አይታይም ብዬ አስባለሁ ካሜራው። እስኪ ያው ፊት ለፊቴ ነው ስትታይ፣ ከዚህ ግቢ ነው የወጣችው። ምን እሺ፣
ሰላም ነው።
ምን ነው ፊትሽን ሸፋፈንሽው?
አዎ ያው እዚህ ጋር ፊቴ ላይ ትንሽ ጉዳት ስላለ ነው እንደነገርኩህ። እንሂድ በቃ ትንሽ ፊቴ ላይ ጉዳት ስለደረሰ ነው።
አይ ግን በጣም እንትን እያልሽው ነው።
ምን ነው?
ግን ሳየው ምንም ጉዳት ያለብሽ አትመስይም።
አይ አለ፣ ለዛ ነው እንደዚህ ዝቅ አድርጌ የለበስኩት። እንሂድ በቃ አሁን።
ያነው okay፣ ውስጥ ነው ያሉት።
አዎ አሁን እንግባ።
ግን እንዴት ነው?
ምን ነው?
ማለት ፊትሽን መሸፈንሽ አስፈላጊ መስሎ?
አዎ አይ ሰው ሲያዩ ጥሩ ነገር ስለማይሰማው ለዛ ነው መሸፈን የፈለኩት ፊቴን።
እንዴት?
እንግባ። ጥሩ አይደለም እዚህ ጋር ያለበት ነገር ለማየት ትንሽ።
አንቺ ላይም ጉዳት ደርሷ ነው?
አዎ ትንሽ የተወሰነ ብዙም ባይሆን ለዛ ነው። ና እንግባ፣ ና እንግባ።
ግን ድምፅሽ ግን አዲስ አልሆነብኝም።
በስልክ ስናወራ ስለሰማሁ ይሆናል እንጂ ምንም ከዚህ በፊት
እስኪ ልይሽ።
ለምንድን ነው የምታየኝ?
እኮ እኔ ማቅሽ መሰለኝ፣ ማቅሽ እየመሰለኝ ነው።
አይ አታውቅኝም። እኔ በስንት መከራ ነው እኮ አፈላልጌ ስልኬን ራሱ ያገኘሁት አይደል? ስልኬን ራሱ እንዴት
አይ ድምፅሽ እኮ እኔ አሁን አዲስ አልሆነብኝም እና
ስልክ ላይ ስለሰማኸው ይሆናል አሁን አዲስ ያልሆነብኝ ምንም ነገር የለም።
አይ አልተዋጠልኝም። ለዛ ነው እኮ። እንዴ አንቺ ነሽ እንዴ? እኔ እኮ አውቄያለሁ እኮ ማቅሽ እኮ መስሎኛል እኮ ፊትሽን እኮ።
እኮ ለማንኛውም እንግባ አሁን እንግባ። ደውዬ እየጠራሁ ስለፈለኩ መሰለኝ አይደል?
እንዴት ነው የነገርሽኝ ነገር እውነት አይደል? ኩላሊት ታማሚ ነች ምናምን ያልሽኝስ?
እኮ ገብተህ ብታይ አይሻልም? እሱ ገብተህ ብታረጋግጥ አይሻልም?
ምንም ሊዋጥልኝ አልቻለም። ማለት አንቺ የዛኔም እንትን ብለሽኝ አይ በቃ ምንም እኔ አልተዋጠልኝም። በቃ
አይደለም እኮ ምን መሰለህ፣ ይኸውልህ ያኔ ባሰብከው ነገር ምናምን ወይም ያን እንዳየሃት አይደለሁም አሁን ማለት በዛ አይነት መልክ እያሰብክ ከሆነ እንደዛ አልፈልግም።
ምን ማለት ነው? ምን ማለት ነው?
በእርግጥ ይገባኛል። አሁን እኔም በጥሩ ነገር እኮ አይደለም የምታውቀኝ። አሁን እንደዚህ ብትሆንም አልፈርድብህም
እኮ። ስለዚህ ይኸውልሽ እኔ አሁን ይኸውልሽ
አሁን ማለት ነው እኔ አልኩህ እኮ በቃ በዛ ነገር
እኔ እሺ መግባት አልፈለኩም። እሺ
ለምን ምን አለበት ብትረዳት? በጣም
እኮ እረዳታለሁ። እሺ ቪዲዮ አለሽ ታሳይኛለሽ? ቪዲዮ አለሽ? እሺ ገብተሽ ቪዲዮ ቀርጸሽ አምጥተሽ አሳይኝ።
እባክህ እስከዛ ጊዜ የለም። በጣም የምታሳዝን ሰው ናት
እኮ እኔ አልተዋጠልኝም እያልኩሽ እኮ ነው።
ምን ችግር አለው? እንዲዋጥልህ እኮ ነው። እኔም እኮ ገብተህ እያልኩ ያለሁት እኮ ለዛ እኮ ነው።
እኮ ላያት ነበረ ውስጤ ላይ ጥርጣሬ ፈጠርሽ።
ምን አይነት ጥርጣሬ? እኔ ያኔ እንደምታውቃት አይነት ሰው አይደለሁም። አሁን ተለውጫለሁ። ያንን አይደለም አሁን ማሰብ ያለብህ። አሁን እኮ እኔ በቃ እሷ አደጋ ውስጥ ስለሆነች ነው። እሷ እንደዚህ ሆና እንደ ሰው በቃ ልታዝንላት
እሺ አሁን እኔ እኮ እኔ አሁን እሷ እንድረዳት ነው የምትፈልጊው?
አሁን እንድትረዳት እፈልጋለሁ።
እኮ እንዳደርግልሽ የፈለግሽው ቪዲዮ ቀርጫት ሰው እንዲረዳት እንዳደርግልሽ?
አዎ በቃ እንደዛ አድርገህ እንድትተባበረኝ
እኮ። ስለዚህ ማለት ነው ይኸውልሽ፣
ቆይ አይደለም፣ ቆይ ለምን አሰማኝም? አሁን አንተ እንደ ሰው እንደ አንድ ሰው ብትረዳት ምን ችግር አለ?
እኮ እኔ እኮ ልረዳት እኮ ነው እኮ የመጣሁት እኮ። ግን አሁን አንቺ ፊትሽን መሸፈንሽ ምናምን እንድጠራጠርሽ አደረገኝ።
በቃ ያን ነገር ታስባለህ ብዬ ስላሰብኩ ነው እኔ እንደዛ በቃ ልጠራጠር ትችላለህ ብዬ ስላሰብኩ ልክ አሁን ይኸው የተሰማ ነገር እኮ ነው።
በቃ ያኔ ስለሚያገኝ እንዲህ ይሰማዋል ብዬ ስላሰብኩ እንደዛ አደረኩ። እሷም በጣም ነው የምታሳዝነው። እኔ እንጃ ብታያት ምን ሊሰማ እንደሚችል አላቅም ሁላ።
ምንድን ነው? ቆይ አሁን አንቺ ምኗ ነሽ?
እኔ ጓደኛዋ ነኝ። በቃ አዎ።
ጓደኛዋ እኮ እስኪ ያለውን ነገር ንገሪኝ፣ ስለሷ የተፈጠረውን ሁሉንም ነገር ንገሪኝ።
ምን መሰለህ፣ በቃ አሁን እሷ መጀመሪያ ላይ በቃ እሷም ትሰራለች፣ ባሏም ይሰራል፣ ሁለት ልጆች አሏት። በቃ እንደዛ ነበር የሚተዳደሩት። ደስ የሚል ቤተሰብም ነበር። ለዛ ነው በቃ እኔ ያን ነገር ሁላ ስለማውቅ አሁን ላይ ያለው ሁኔታ እኔም በቃ እንደውም እኮ እኔ እኮ አንተ ጋር ተመልሼ መምጣት አልነበረብኝም። የኔ ስራ ራሱ ያሳፍር ነበር ታውቃለህ። ግን ደግሞ አሁን የግድ ነው በቃ ከኔ በላይ ተሰሚነት ያለው ሰው ጋር ነው የግድ ሄጄ ልረዳት የምችለው ጓደኛዬን። ግን አሁን በቃ ጤናዋ እንደዚህ መሆን ሲጀምር እንዳመማት በሐኪም ቤትም ሲረጋገጥ በቃ ኩላሊቷ አሁን እንደማይሰራ ሲያውቅ ባልየውም ጥሏት ሄደ።
ባል ነበራት?
አዎ ነበራት። እሷም እሱም ይሰሩ ነበረ። በቃ አሪፍ የሚባል ኑሮ ነበር የነበራቸው። ግን ከዛ በኋላ እሱም ጥሏት ሄደ። ይቺ ልጅ አሁን ማን ሊኖራት ይችላል ብለህ ታስባለህ? ልጆች ይዛ እንደዚህ በቃ በጣም እየተሰቃየች ነው ያለችው። አንተ እንዳንድ ሰው የሆነ ነገር ብታረግላት ምናልባት ለመታየት እንኳን እድል ይኖራታል፣ ሌላ ነገር እንኳን ባታረግላት።
ይሄ ማለት በእርግጥ ልክ ነሽ፣ ግን እንዴት ነው ማለት ባልነበራትም እያልሽኝ ነው?
አዎ አዎ አስበው እንግዲህ አሁን በቃ ልጆች ይዛ እሷ ችግር ላይ ነው ያለችው፣ ሁለት ልጆቿን ይዛ።
ባሏም ጥሏት ሄደ። ሁለት ልጅ አላት?
አዎ ሁለት ልጅ አላት። በቃ አሁን በጣም እየተቸገረች ነው። ልጆቹን የት እንደምታደርጋቸው አታውቅም። በዛ ላይ አስበው ኩላሊት ቀላል ነገር አይደለም። በቃ ምን ምን ሁኔታ ውስጥ እንዳለች መገመት አያቅተህም። አሁን ያን ልጇን ማን ሊይዝላት?
በምን ነበር የምትታከም የነበረው?
በቃ መጀመሪያ አካባቢማ እንደነገርኩ እሷም እሱም ይሰሩ ነበር ብዬሃለሁ።
እና
እንደ ሄደ አካባቢ እንኳን እሱ ብዙም አልቸገራትም ነበረ። ከበፊት የተወሰነ ነገርም ስለነበራት እሱን ነበር በማድረግ የምትተዳደረው። አሁን ግን ያ ሁሉ ነገርም አለቀ። ያንን አንድ ልጅ ይዛ እየተንገላታች ነው ያለችው።
አንድ ልጅ? ቅድም እኮ ሁለት ልጅ እኮ ነው እኮ ያልሽኝ። ሁለት ልጆች አሏት ነው እኮ።
ያው ማለቴ ለካ አልነገርኩም ማለት ያው አንዱ ልጅ ቆይ ስማኝ፣
ይኸውልሽ አሁን ይሄ ንግግርሽ በጣም እኔ አሁንም እየዋሸሽኝ እንደሆነ ነው እየተሰማኝ ያለው።
አይደለም እኮ ቆይ ለምን አሰማኝ ማለት ለመሄድ አትቸኩል።
አሁን ይኸውልሽ አሁንም ንግግርሽ ድጋሚም እያወራሽ ውሸት እየመሰለኝ ነው። ምክንያቱም ቅድም ደግሞ ሁለት ልጆች ነው ያሏት አልሽኝ። አሁን መልሰሽ
እኮ ማለት ረስቼው ነው ማለት በቃ አልነገርኩም ማለት ነው። አንዱ ልጇ ሞቶባታል። ለዛ ነው።
አንድ ልጇ ሞቶባታል።
አዎ
ገደልሽው?
እኔ ማለት ምን ማለት ነው? እኔ ለምንድን ነው የምገለው?
አሁን እኮ ሁለት ልጆች አሏት፣ ሁለቱን ልጆች የምታሳድግበት ምናምን እያልሽኝ ነበር
እኮ። አሁን ደግሞ አንድ ልጇ ሞቷል፣ ከአንዱ ጋር ነው ያለችው አልኩ።
አይ ይሄ የአንቺ ንግግር ምንም አልተዋጠልኝም። አንቺ አሁንም ያው ነሽ። እኔ
ያው ነሽ ማለት ያው ነሽ ማለት
የዛኔም እንደዚህ እየዋሸሽ ብዙ ነገር ስታወሪ ነበር። ፍቅረኛ እያለሽ ምናምን በጣም ጥቅመኛ ሴት ስትሆኚ ነበር። እኔ ይኸውልሽ መጀመሪያም እኔ ድምፅሽን እኮ አውቄዋለሁ እኮ አልተዋጥሽልኝም።
ስለዚህ
ስለዚህ አሁን እኔ እሷ እንድረዳት የምትፈልጊ ከሆነ አሁን የእውነት እያልሽው እንዳለ ልጅም ይኑራት አይኑራትም ግን ሰው ስለሆነች ብቻ እንድረዳት የምትፈልጊ ከሆነ ቪዲዮ ግቢና አሁን ቪዲዮ ቀርጸሽ ይዘሽልኝ ነይና አንድ ደቂቃ የአንድ ደቂቃ ቪዲዮ ይኸውልሽ የአንድ ደቂቃ ቪዲዮ ግቢና ቀርጸሽ አምጪልኝና ከዛ አብረን ሄደን ካሜራ ይዣለሁ እንቀርጻታለን
እኮ እስከዛ ጊዜ የለኝም። ምን አለበት አሁን አንተ ገብተህ አይ እኮ ካሜራ ይዘሃል አይደለ? ታዲያ ምን ችግር አለው? በቃ እኮ ለምንድን ነው ገብተህ የማትቀርጻት ሲጀመር?
እኮ እንቀርጻታለን እያልኩሽ እኮ ነው።
ምን ችግር አለው?
አሁን እኔ
አንተ አታሳዝንህም? እስቲ አስበው።
ታሳዝነኛለች እኮ አልኩሽ እኮ ስለምታሳዝነኝ እኮ ነው።
ብታሳዝንህም እንደዚህ አትልም ነበረ።
አንቺ ንግግርሽ ምንም አልተዋጠልኝም። በጣም ብዙ ነገር ነው እየቀባጠርሽ ያለሽ ታውቆሻል።
ይሄ አንተ እኔ ያለሁበት ሁኔታ ላይ ብትሆን እኮ አንተ የምታደርገው ነገር ነው። በቃ
ታዲያ የሁሉ ውሸት ምን አመጣው?
ውሸቱ ምን ጋር ነው?
የታመመች ልጅ አለች አይደል እኮ።
አዎ
ስለዚህ ቪዲዮ አንድ ደቂቃ ቪዲዮ ቀርጸሽ አምጪልኝ።
አንተ ገብተህ ብትቀርጻ ካሜራ ይዣለሁ እያልከ ምንድነው ውስጥ ደስ
ውስጤ ደስ አላለውም። እኔ አትግባ አትግባ እያለኝ ምን እንደሆነ አላውቅም።
አውቄ ውስጥ ላይ ያለው ነገር ካልሆነ በስተቀር አንድ ሰው እርዳ።
የሆነ ነገር አስበሽ ቢሆንስ አንቺ?
ምንድነው ማስበው እንዴ? ምንድነው ማስበው? ለምንስ ነው ማስበው?
አይ እኔ እንጃ ብቻ አልተዋጠልኝም
ምን ሆነ ያልተዋጠለ? ቆይ ማለት ሰው መርዳት ይሄን ያህል ትልቅ ነገር ሆኖ ነው? አንተ ያለህን ነገር ሌላ ተጨማሪ ነገር አልጠየቅኩህም። ባለ ነገር ነው አይደል ያልኩህ
እኮ ባለኝ ነገር ነው እኮ እኔ እኮ ልረዳሽ የመጣሁት ልረዳት የመጣሁት ግን አንቺ መሆንሽን አላወቅኩም።
እኮ ባለ ነገር ልትረዳኝ ከመጣ
ስልክ ስታወሪኝ በእርግጥ
ምክንያቱም እኔ እናቴን ብነግርህ አትመጣም ነበረ። ትመጣ ነበር አትመጣም።
ስለዚህ አሁን ምን አድርግ ነው እሺ የምትይኝ?
እኮ ገብተህ በቃ ምን ችግር አለው?
አልገባም። በቃ የሆነ ነገር ውስጥ እንዳለ ፈራው። በቃ የሆነ ውሸት የምታወሪው ራሱ ውሸት እየመሰለኝ ነው። እና ይኸውልሽ ልቤ አምኖ
አንድን ሰው እርዳ ማለት ውሸት ነው?
ልቤ አምኖ ውስጥ ገብቼ ቪዲዮ ቀርጬ post እንዳደርግልሽ የምትፈልጊ ከሆነ ግቢና አንድ ደቂቃ ቪዲዮ እኔ እንዳይ እንደዚህ አንድ ደቂቃ ቪዲዮ ይዘሽልኝ ነይ።
ከቪዲዮ ከማምጣት በላይ ሲጀመር እንዴት ነው ማምነህ? እንደዚህ የሆንክ ውስጥ ብገባ ራሱ ትሄዳለህ።
አልሄድም።
እንዴ እኔስ እንዴት አምናለሁ? ማለት እዚህ ጋር ሁኜ አሁን
አሁንም እኮ አታስገቢኝም እኮ እኮ እኔ እኮ አታስገቢኝም እኮ አሁንም እኮ ቢሆን ይኸውልሽ፣ አሁን በጣም ነገሩን እያከረርሽው ነው።
ካልገባሁ እያልክ ያለ
እኔ ይኸውልሽ እየነገርኩሽ ነው። እንድረዳት የምትፈልጊ ከሆነ ቪዲዮን አንጪልኝ፣ አለበለዚያ እኔ ልቀቂው እንጂ።
ይኸውልህ አሁን አሁን እንኳን እኮ እዚህ ቆሜ እኮ ልትሄድ
ምንድን ነው የምታደርጊው? ለምንድን ነው በሩን የምትዘጊው?
አይደለም ይኸውልህ ስማኝ እስኪ ቁመህ ተረጋግተህ ስማኝ።
በሩን ለምንድን ነው የምትዘጊው?
እንዳትሄድ ነው እዚህ ቆሜ ልትሄድ እያሰብክ ያለ ሰውዬ እንዴት ነው ቀርጫት እስከምመጣ እንድትረዳ ትፈልጋለህ
ለምን? እኮ አንቺ ይኸውልሽ ካለች እኮ ቀርጸሽ ታመጪልኝ ነበር፣ ግን የለችም።
ይኸው ልትሄድ እኮ ነው፣ ልትሄድ እኮ ነው።
ይኸውልሽ ከዚህ በኋላ መኪናዬን እንዳትነኪ።
እኮ ለምን ትሄዳለህ ታዲያ?
ምን ማለት ነው? ለምን ትሄዳለህ?
ማለት እረዳታለሁ እያልክ ነው አሁን
እኮ እረዳታለሁ። ቪዲዮን አምጪልኝና ውስጤ ሲረጋጋ አልሄድም።
እስከማመጣ ትሄዳለህ።
ይኸውልሽ
ይኸውልሽ ምናምን አትበለኝ። በቃ ና እና እዚህ ጋር ሁና አውራኝ በቃ።
አሁን እኔ ልቀቂኝ። ይኸውልሽ በሩን ተይው።
ለምንድን ነው የምተው? በቃ
አሁን ይኸውልሽ አሁን አንቺ እንደዚህ መሆንሽ ምንም ትርጉም የለውም። እኔን አታስገቢኝም። እኔ ገብቼ አልቀርጽም።
ለምንድን ነው ገብተህ የማትቀርጸው?
አልቀርጽም።
ለምን ልትረዳት አልነበር?
እኮ ለረዳት እንደረዳት ነው የፈለግሽው?
አሁን እረዳታለሁ እያልክ አልነበር?
ሂጂ ቪዲዮን ይዘሽ ነይ።
ቪዲዮን ይዤ እስከምመጣ ትሄዳለህ።
ይኸውልሽ ልቀቂኝ።
እያየሁ አይደል እንዴ እንዴት እንደምትሆን እስቲ እዚህ ጋር ሁንና አውራኝ።
አሁን እኔን አትንኪኝ ሴትዮ፣ ወደ ሌላ ነገር እየሄድሽ ነው።
ወደ ሌላ ነገር ማለት ወደ የት ልንሄድ?
እንደውም አልቀርጻትም።
ለምንድን ነው የማትቀርጻት?
አያገባኝም።
አንተ መጥፎ መጥፎ ነገር ብቻ ሲሆን ነው የሚያስቀርጽህ።
አዎ። ማነሽ አንቺ? ቆይ
ማንነቴ ደግሞ በደንብ ታውቀዋለህ።
አውቀዋለሁ። ዝብርቅርቅ ያለ ማንነት እንዳለሽ አውቃለሁ።
ስለዚህ ዝብርቅርቅ ያለው ማንነቴን አንተ ልታስተካክለው
አንቺ 10 ብር ለሰው መስጠት የማትፈልጊ ሴት አሁን ኩላሊት ታማለች ብለሽ አሁን አንቺ እኔ አምኜሽ የምር እንደዚህ ገብቼ ምናምን አሁን አንቺ አምኜ ስንት ነገር አስበሽ ቢሆንስ 10 ብር ማትሰጪ ሴትዮ ኩላሊት የታመመ ሰው ትረጃለሽ ብዬ ማስብ ይመስልሻል?
እኔ አምኜ አንተ የታመመ ሰው ትረዳለህ ብዬ የመጣ ይመስላል?
አሁን አንቺ እየቀለድሽ ነው። ልቀቂው እንጂ በሩ።
ለምንድን ነው የምለቀው?
ሴትዮ
እኔ ደውዬ የጠራሁህ እኮ ላወራ ስለፈለኩ ነው አይደል?
አንቺ ጤነኛ አይደለሽም እናቴ።
ይኸውልህ
ልቀቂው በሩን ልሂድበት።
የምትሄድ መስሎ ከሆነ ተሳስተሃል።
ዘር በይልኝ ከመንገዴ። አንቺ ዞር ማትይልኝ ሴትዮ አማታል እንዴ? ሴትዮ ጤነኛ አይደለሽም። ዞር በይልኝ ከመንገዴ። ያምሻል እንዴ አንቺ? ደና አንቺ ዞር በይልኝ እንጂ። ምንድን ነው? ምንድን ነው እንዴ? ምንድን ነው? ምንድን ነው? ልቀቁኝ እንጂ እንዴ! ልቀቁኝ እንጂ ምንድን ነው እንዴ? አቦ ልቀቁኝ! እንዴ! እንዴ!